ገደለኝ የሰው ከብት እያየው እያንገበገበኝ ዋጃሪ ዋኩል ስሉ የአባቴ ብሮቼ እናቴ መሰሉ። ውሃ ጃሪ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ይላሉ። ውሃ ጃሪ የእናቴ በሬ ጥጆች ውሃ ጃሪ አባቴን ይመስላሉ። ዋኩሉ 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 ይላሉ። ዋኩሉ የእናቴ በሬ ጥጆች ውሃ ኩሉ የአባቴን ይመስላሉ። ስም የለኝም ስም የለኝም በቤቴ፣ ስም የለኝም ስም የለኝም በቤቴ። አንዱም የዋ ሲለኝ አንዱ ሲለኝ ያከለቴ ጎኔ ሽታዬ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ ጎረቤቱ ናፈቀኝ ጨዋታው ናፈቁኝ ወንድሞቼ አይጠፋም ትዝታ። ናፈቀኝ ደገኛው ቄስ ሞገስ በፈረስ በበቅሎ ተጉዞ ሲመጣ ለዓመት በዓል ጨዋታ ሰው እያለ ሲቀበል አንተዬ ለገና ጨዋታ አይቆጡም ጌታ ሀገሩ ገነኛ ሆ እያለ ሲመጣ አባዬ ናፈቀኝ ከብቶቹ ጌታ ሲባርክ ሲመርቅ የቤቱን ጨዋታ። እመዬ እናት ዓለም ጉልበትሽ ችሎታሽ ይበልጣል ከሺህ ሰው ሰው ልጅ ያጠገበው። ናፈቀኝ ያያት አዴ ወዴ የሺመላው ወራ አይችልም ገላዬ የኔ ሆዳሌዋ ናቁም ከኋላዬ አያና ድማሞ አያና ድማሞ አያና ድማሞ አያና ድማሞ። ከአባይ ወዲያ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ እያለ ሲዘፍን ትዝታው ገደለኝ። ዛሬ በሰው ሀገር የሰው ከብት እያየው እያንገበገበኝ ዋጃሪ ዋኩል ስለ አባቴ ብሮቼ እናቴ መሰለኝ። ውሃ ጃሪ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ውሃ ጃሪ ይላሉ። ውሃ ጃሪ የእናቴ በሬ ጥጆች ውሃ ጃሪ አባቴን ይመስላሉ። ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ ውሃ ኩሉ
ገብረ ትንሳኤን እጅግ በጣም እናመሰግናለን። በኤልኤም 4 ተወክላ የእጅጋየሁ ሽባባው የጂጂን ውሃ ኩሉ የተሰኘውን ስራ ነው ከኮከብ ባንድ ጋር ያቀረበችው። በነገራችን ላይ ያው እጅጋየሁ ሽባባው እጅግ በጣም በርካታ በግጥምና ዜማ የረቀቁ ስራዎችን አበርክታለናለች። እጅግ በጣም እናመሰግናለን። ለዚሁም ይሄ ውሃ ኩሉ የተሰኘው ስራ ደግሞ ያደገችበትን፣ የቦረቀችበትን፣ ቤተሰቦቿን፣ መንደሩን ሁሉ እቤት ውስጥ የምትጠራበት ስያሜ ሁሉ ሳይቀር የምታነሳበት ሙዚቃዋ ነው። በርካቶች ደግሞ ከኢትዮጵያ ውጪ በስደት ያሉ ደግሞ ይህንን ሙዚቃ ሲሰሙ የያዙትን ስራ ሁሉ እርግፍ አድርገው ትተው በትዝታ ወደ ሀገራቸው የሚመለሱበት ሙዚቃ ነው። ይዘሽልን ስለመጣሽ ደግሞ እጅግ በጣም እናመሰግናለን። 8222 የእናንተ ነውና በተወከለችበት ኮድ LM 4 ነው። ስራዋን ስትወዱላት ድምጻችሁን እየሰጣችሁ አብራችሁን ቆይታ ማድረግ ትችላላችሁ። የዚህ ሰዓት አጋሮቻችን ደግሞ ማልታ ጊነስና እታለም ኢንተርናሽናል ሆቴል ናቸው። እናመሰግናለን። ወደ ዳኞች ነጥብና አስተያየት እናልፋለን።
ኤደን፣ እንኳን አደረሰሽ። መጀመሪያ በጣም ኮከብ ባንድ ማመስገን ፈልጋለሁኝ እኔ ለዚህም ስራ እስካሁን ለነበረው፣ ለዚህኛው ደግሞ more የ world music የሚባል ዘውግ ወይም genre አለ እና ያው ከሆነ ጊዜ በኋላ የተጀመረ genre ነው እና ይሄ የጂጂ ሙሉ አልበሙ በዚህ አይነት መንገድ ነው arrangement ኡ የተሰራውና ወደ band form ወይም አሁን እኛ ጋር ወዳለው የባንድ form structure አምጥቶ ለመጫወት ትንሽ ፈታኝ ስለሆነ ነው ባንዱን አንስቼ ማመስገን የፈለኩትና እናመሰግናለን ለማለት ነው። ኤደን፣ ወደ አንቺ ስመጣ በጣም እጅግ በጣም ድንቅ ምርጫ ነው የመረጥሽው። በቃ በጣም በቃ ለዛሬው ቀን በጣም ተገቢ ምርጫ። አጫዋትሽም ጥሩ ነው፣ መጥፎ አይደለም። ግን እኔ በጣም expect አድርጌ ነበረ። ለምን ለአንቺ በጣም ተስማሚ ዜማ ነው ብዬ በቃ ሲጀምር ሙዚቃ በጣም ደስ ብሎኝ ነበረ። አንቺ ብዙ ጊዜ ስናይሽ ይሄ የባህላዊው ስሜት ወይም የሀገረኛው ነገር ላይም በጣም ጥሩ ነገር ነው ያለሽ እና በጣም ወደ ዘመነ ወደ western ኡም ስትሄጂ ደግሞ ሌላ በጣም የምታስደምሚ ነገር አለ እና ይሄኛው ከ arrangement አንጻር ያኛውን ነገር ይሰጥሻል፣ የ Ethiopic ያልሆነውን ነገር ደግሞ ዜማና ግጥሙ የእሷ አዚያዚያ ምናምን ደግሞ በጣም folk የሆነውን ቱባ ነገሩን ይሰጥሻል ብዬ በደንብ expect አድርጌ ነበር። ከዚህ በላይ ትጫወቻለሽ። መጥፎ አይደለም፣ ጥሩ ነው የተጫወትሽው። ዜማው በጣም ረጃጅም የዜማ ሀረጎች አሉት። ግጥም በጣም በፍጥነት የሚባሉ ነገሮች አሉት። ረጃጅም ግጥሞች በፍጥነት የሚሄዱ ነገሮች አሉት። በዚህ ውስጥ folk ነው ወይም የቱባ ባህሉን ስሜት ደግሞ ማስታወስ ያስፈልጋል እና ይህንን አይነት ይዘት ያለው ዘፈን ነው እና ፈታኝ ነው የእውነት ለመናገር ማለት ነው። ስሜትም ይጠይቃል። Narrative ነው። Narrative ማለት ተራኪ ነው። የሆነን story የሆነን ታሪክ የሚነግር ገጸ ባህሪዋ የምትለው የሚተርክ ነገር ነው እና ቆንጆ ነው ዘፈኑ፣ ምርጫው በጣም ድንቅ ነው። ለመጫወት እንደ ድምፃዊ ምን ይጠበቅብሻል? አንድ ነገር ነው loop የሚያደርገው በቃ throughout music መሀል መሀል ላይ በጣም የማይመስሉ ገባ ወጡ የሚሉ የሙዚቃ arrangement ኦች አሉት እንጂ ስለዚህ ብዙ ጊዜ እንደዚህ አይነት የሙዚቃ አጀባ የሌለው ነገር ሲሆን ጉዳዩ የሚወድቀው የውበቱም የ performance ኡም አጠቃላይ ነገር የሚወድቀው ድምፃዊ ላይ ነው ማለት ነው። ስለዚህ ያንን መሸከም መቻል ነው እንግዲህ አሁን ከአንቺ የሚጠበቅ የነበረው ማለት ነው። እንደሰማሽው ነው ሙዚቃው በቃ constantly flow የሚያደርግ ነገር አለ። ከጀምሮ እስከሚያልቅ ነገር loop እያደረገ ወይም እየተደጋገመ አንቺ ነሽ ሁሉንም ነገር የምትፈጥሪው እዛ ላይ ማለት ነው እና ይህንን ነገር አይቻለሁ። ይህን ጥሩ ነው። ዛሬ ከ pitch የሆኑ የሆኑ ቦታዎች ላይ ስትፈራርሽ ነበረ። በተለይ ወደ ታችኛው part ጋር ትንሽ ያልተመቹሽ ቦታዎች አሉ። ግን ጥሩ ነው። ከሙዚቃው ክብደትም አንጻር ጥሩ ነው። እኔ ጋር 9700 ነው ያለሽ።
እሺ፣ እንኳን አደረሰሽ። ሰላም ላንቺ ይብዛ ኤደን። በጣም ግሩም ሙዚቃ ነው። ሙዚቃው በጣም ያስገርመኛል። ጂጂን እኔ በግሌ አትደገም አትጠገብ ነው የምላት። በጣም ይገርመኛል። እኔ ብሌንንም አስታውሳለሁ በጣም ስለምትወዳት ይሄ ሙዚቃ በጣም ድንቅ ነው። ባለችበት ሰላሟ ይብዛ። በተረፈ በጣም ረቂቅ እና የሚገራርሙ ሀሳቦች በዜማም በግጥምም በጣም በደንብ ውሃ ያላቸው ሙዚቃ ናቸው ሙዚቃዎቿ። እናመሰግናለን ይዘሽ ስለመጣሽ። አንቺ ጋር ቆንጆ ነው። በቃ ከፋፍዬ ነው የማየው። አንዳንድ ቦታ ያምራል፣ አንዳንድ ቦታ ያደመጠችው አይመስለኝም እያልኩ ሰማሽ ነበረ። ይሄ ጉልበት የሚፈልግ ሙዚቃም አይደለም። በጣም በናፍቆት የተብሰለሰለ ሰው ነው እና የሚጫወተው ትንሽ ቃላቶችን ጠንከር ታረጊ ነበረ። አሁን ከጉሮሮ ከማለት falsetto የምንለውን ብትጠቀሚ፣ ይሄ አጯጯህሽ ራሱ ጉልበታም መሆን የለበትም። የናፈቀ ሰውን character ኡን ስትረጂው ኩርምት ብሎ ምናምን ነው አይደል? እሱ ስሜት ውስጥ ገብተሽ ያንን ድምጽ ብታመጪው በጣም ባህሪውን ታገኘው ነበር። አሁን ትንሽ ጉልበታም አንዳንድ ቦታ፣ አንዳንድ ቦታ ደግሞ የሚያምር ነገር ትሰጫለሽ። አንዱ ትልቁ ችግር ይሄ ነው። ሌላው ዜማው በጣም የሚገርመኝ part በ ራፕ ማድረግ ራሱ፣ ራፕ ነው የምለው እንግዲህ በደንብ ቃላቶችን በምን ትንፋሽ ያ ሁሉ ፊደል አንቺ ጋር ደግሞ ሲመጣ ትንሽ ብለሽ የምትቆርጭበት አየሽ። አሁን ትንፋሽ በጣም በቃ መዘጋጀት ያለበለዚያ ይሄን ትንፋሽ እንዴት ላምጣው ብሎ በደንብ መስራት፣ የመረጥሽው ሙዚቃ ፈታኝ ስለሆነ መወጣት አለብሽ እና አንዳንድ ጊዜ ትንፋሽ ላይ ትንሽ ስትቸገሪ አይቻለሁ። Mic management የምንለው ሁሉንም ድምፅ አንድ አይነት ቦታ ማድረግ ያጋልጣል። ለምሳሌ ራቅ ባልሽ ቁጥር አንቺም ትከተችና ደስ የሚል sound እንሰማለን። ወደ መሀል ይገባል፣ እንደዚህ ነገር ይከተታል፣ reverb ምናምን ታገኛለሽ ማለት ነው። ግን እዚህ ስር ውትፍ ስታደርጊው አብሮ ብፍ ብፍ የሚልም ድምፅ አንዳንድ ቦታ ይሰማ ነበር። Mic management የቅኝት ችግር እንደተባለው ነው አንዳንድ ቦታ። በተረፈ ዘፈኑ ከባድ ነው የመረጥሽው። ከዛ angle 9650። ጨነቀኛ።
እሺ ኤደን፣ ይሄን ይዘሽ መምጣትሽ በጣም ቆንጆ ነው። እኔ እዚህ ዘፈን ላይ የምሰጥሽ አስተያየት ያንቺን እንደ ድምፃዊነት የተጠቀምሻቸው የድምፅ ነገሮችን ለብቻ ነው መወስዳቸው። እዚህ ዘፈን ውስጥ ደግሞ ያስፈልጋል ወይ አያስፈልግም የሚለው ደግሞ ሌላ ሁለት አይነት እይታ ነው የሚኖረኝ ማለት ነው። እንደ ድምፃዊ በጣም powerful እንደሆንሽ ደጋግመን ነግረንሻል። ኃይለኛ ነው አቅምሽ፣ የድምፅ አወጣጦችሽ ጥሩ ናቸው። ሁሌ እንደምናወራው ደግሞ ሁሉም ነገር ሁሉ ቦታ ላይ አይሆንም። ኃይለኝነት ወይ ደግሞ አሁን የምንለው ሁሉ ቴክኒክ አንዳንዴ አይሆንም እና እዚህ እንትን ላይ ያለው፣ እዚህ ዘፈን ላይ ያለው ስሜት ይሄ የቴክኒክ ጉዳይ ወይ ደግሞ የድምፅ አወጣጥ ጉዳይ፣ የኃይለኝነት ጉዳይ ምንም የማይሆንበት ቦታ ነው። አሁን ያለሽው የመረጥሽው ዘፈን ምንም አያገባውም። ስለ ዘፈን አወጣጥ፣ ስለ ድምፅ አወጣጥ አያገባውም። ምን መሰለሽ የሚያገባው ስሜትና ፍቅርና ናፍቆት ብቻ ነው እዚህ ውስጥ ያለው እና እሱን feel ብታረጊና ከቅኝት ብትፈርሺ ይሻላል ከቅኝት ሳትፈርሺ በኃይለኝነት ከምትዘፍኚ። እንደዚህ አይነት ነገሮች ከነፍስ ናቸው፣ የሆነ መንፈስ አላቸውና መጨነቅ ይሄ የድምፅ አወጣጥሽን መጮህሽን ማስደመምሽን አይደለም፣ ስሜቱን ማጋባትሽን ነበረ እዚህ ላይ የሚፈለገውና እንደ ድምፅ አወጣጥ ሌላ ዘፈን ቢሆን እንደዚህ በቃ አይነት ኃይለኛ ሴት ዘፋኝ ደስ ይላል። የመረጥሽው ዘፈን ላይ ግን አለው በቃ የሆነ ነገር ከጅምሩ ጀምሮ በጭራሽ በናፍቆት ሙትት ያለች ናት አይደለ? እዚህ ላይ ያለችዋ የናፈቀች፣ ከዛ በኋላ ውሃ ጃሪ ውሃ ቁሉ የእናቴን በሬዎች የአባቴን መሰሉ፣ ቅኔው ራሱ ገና ብዙ የገባን አይመስለኝም። ሁሌ እንደ አዲስ እንደ አዲስ የምንመረምረው አይነት ዘፈን ነውና እዚህ ላይ በጭራሽ ከስሜት ውጪ ሌላ ቴክኒክ አንፈልግም፣ እውነቱን ስነግርሽ። ከዛ አንቺ ብሩኬ እንዳለው በጣም ባህላዊ ስራዎችን ሰርተሽ ሰምተንሻልና ይሄኛው combined ነው። በተለይ አያታ ደወዴ የሚለው ቦታ typical ነው የሚመጣው። አንቺ በደንብ እሱ ጋር መስራት ትችይ ነበረ። Typical በቃ እንዴት አድርጋ ከዛ flow አድርጋ እዚህ እንዳመጣችው ተአምር ነው በቃ እሱ ጋር የሚሆነው ስሜቱ ማለት ነው። እና ያንን feel አላደረግነውም። ስለዚህ እዚህ ላይ የምንፈልገው ነገር feeling ኡንና flow ውንና ስሜቱን ነፍሱን ነው። ስለዚህ እኔ እንደ ነፍስ ነፍስ አጥቼበታለሁ። አንቺን ገንጥዬ ሳይሽ ደግሞ እንደ ዘፋኝ ጥሩ ቴክኒክ ያለሽ ዘፋኝ ነሽ በሚል ነው ይሄንን ሀሳብ የምለው። ግራ ገባኝ እኔ ብቻ ግራ ይገባል። 9500።
እሺ ዳኞችን እጅግ በጣም እናመሰግናለን።